በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ። እንኳን ለቅድስተ ቅዱሳን ለድንግል ማርያም የበዓለ ጾም መጠናቀቂያ፣ ወርሃ ጾም መጠናቀቂያ፣ ለበዓለ ዕርገቷ፣ ለበዓለ ትንሣኤዋ በሰላም አደረሰን አደረሳችሁ እያል በክፍል አንድ ዘንላችሁ የቀረብነውን የዚያን ክፍል ሁለትና መጨረሻ ዘንላችሁ የምንቀርብበት ክፍለ ጊዜ ነው። እንግዶቼ በክፍል አንድ የነበሩ የመጋቤ ምስጢር ፍሬስፋት ዱባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ የሊቃውንት ጉባኤ ምክትል ሰብሳቢ፣ የሐዲሳትና የቅኔ መምህር፣ በትርጉሙና በምስጢሩ፣ ሊቀ ጠበብት ክቡር አድማሱ የቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል የድጓ መምህር በዜማው አብረውን ይቆያሉ። እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ የአክብሮት ግብዣ።
ያሬድ ለማሕሌት ወቅኔያት ወባሕት።
ሊቀ ጠበብት ክቡር፣ አሁን ደግሞ እንዲሁ የላይ ቤቱን መዝሙር ያሰሙን።
ሃሌሉያ። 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 አዕረግዋ መላእክት ውስተ ሰማያት ጥዕምት በቃላ ወሠናይት በምግባራ። አዕረግዋ መላእክት ውስተ ሰማያት ወትባርክ ነቢያተ ወሐዋርያተ። አዕረግዋ መላእክት ውስተ ሰማያት ወትባርክ ጻድቃነ ወሰማዕተ። አዕረግዋ መላእክት ውስተ ሰማያት። በህየ ትባርክ ነገሥተ ወነጋሥያተ። አዕረግዋ መላእክት ውስተ ሰማያት። አዕረግዋ መላእክት ውስተ ሰማያት።
እግዚአብሔር ይስጥልን ሊቀ ጠበብት። ተመልካቾቻችን፣ አሁን ሊቀ ጠበብት በዜማ የቃኙልንን በመላከ ሕይወት ዳንኤል አስተባባሪነት እኒሁ በአዲስ አበባ የሚገኙ በባህር ዳር ሀገረ ስብከት በየኔታ ምክሩ አደመ የተክሌ አቋቋም መምህር ተምረው የአቋቋም መምህራን የሆኑ እንዲሁም ደግሞ ከሳቸው ወጥተው ከሳቸው ልጆች የተማሩ ሊቃውንት በተክሌ ዝማሜ ያቀርቡልናል። እሱን ተከታትለን እንመለስ።
ያሬድ ለማሕሌት ወቅኔያት ወባሕት።
ማህሌት ወቅኔያት ወባሕተ።
ለመምህሮቻችን በረከተ መምህራንን ያድልልን፣ በእድሜ በጸጋ ይጠብቅልን። እንዲህ ባማረ በተዋበ መልኩ በተክሌ ዝማሜ አሰምተውና ሌሎቱን መዝሙር መጋቤ ምስጢር ፍሬ ስብሐት አሁን በዜማ የተቃኘውና በተክሌ ዝማሜ የሰማነው ምስጢሩ ትርጉሙ ምን ይመስላል የሚለውን ደግሞ ያብራሩና ለተመልካቾቻችን።
አዕረግዋ መላእክት ውስተ ሰማያት፣ መላእክት ወደ ሰማያት አሳረጓት። ወትባርክ ነቢያተ ሐዋርያተ፣ ነቢያትን ሐዋርያትን ትባርካለች። ወትባርክ ጻድቃነ ወሰማዕተ፣ ጻድቃንን ሰማዕታትን ትባርካለች። በየትባርክ ነገሥተ ወነገሥያተ፣ ነገሥታቱን ትባርካለች። አዕረግዋ መላእክት ሰማያት፣ መላእክት ወደ ሰማያት አሳረጓት። የእመቤታችን ቅድስት ድንግል ማርያም እንግዲህ በረከተ ሥጋ በረከተ ነፍስ የተገኘባት፣ መርገመ ሥጋ መርገመ ነፍስ የጠፋባት ስለሆነ ወትባርክ እያለ ቅዱስ ያሬድ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት እሷ ከመላኩ ቃል ቡርክት አንቲ እምአንስት፣ ከሴቶች ተልጆች አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ ነች። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬም መርገመ ሥጋ መርገመ ነፍስ የሌለበት በረከተ ሥጋ በረከተ ነፍስን የሚያድል ነው የሚለውን ጻድቃን ቡሩካን የተሰኙባት፣ ነቢያት ቡሩካን፣ ሐዋርያት ቡሩካን የተሰኙባትን፣ ጻድቃን ቡሩካን፣ ሰማዕታት ቡሩካን የተሰኙባትን ይህን ሁሉ እያመጣ አዕረግዋ መላእክት፣ እመቤታችን መላእክት ወደ ሰማይ አሳረጓት እያለ ተናግሯል። እንግዲህ ኄርት ይእቲ በኀበ ኩሎሙ ቅዱሳን ይላታል እመቤታችን፣ በሁሉም ዘንድ ቸር ናት። ወሊቃነ ጳጳሳት አምጽአት ሎሙ፣ ሊቃነ ጳጳሳት አስበ ጵጵስናችን ያሰጠናል ብለው ደጅ የሚጸኑለትን ደጅ የሚጸኑትን ጌታ እሱን ወልዳላቸዋለችና አስበ ጵጵስናቸውን ለማሰጠት ወልዳላቸዋለችና ኄርት ይእቲ። ወለነቢያትኒ አምጽአት ሎሙ፣ ነቢያትም አስበ ትንቢታችን ያሰጠናል ብለው ትንቢት የተናገሩለትን በኋላም ንዑ ኀቤየ ቡሩካኑ ለአቡየ ተብለው መንግስቱን የሚወርሱበትን እሱን ወልዳላቸዋለችና ኄርት ይእቲ ደግ ናት። ወለሐዋርያትኒ ወለደት ሎሙ ዘሰበኩ በስሙ ውስተ ኩሉ አጽናፈ ዓለም። ለቅዱስ ኤፍሬም እመቤታችን ባመሰገነበት ድርሳኑ የተናገረው ነው። ሐዋርያትም አስበ ስብከታችን ያሰጠናል ብለው ይህን ዓለም ዙረው እሳቱን፣ ስለቱን፣ መከራውን ታግሰው ያስተማሩለትን አስበ ስብከታቸውን ለማሰጠት ወልዳላቸዋለችና ኄርት ይእቲ ለሰማዕት ወለመሃይምናን ወፅአ እምኔሃ ዘተጋደሉ በእንቲአሁ ኢየሱስ ክርስቶስ በጸጋ ጥበቡ ዘኢይትዐወቅ። እነሆ ሰማዕታት መሃይምናን አስበ ተጋድሏችን ያሰጠናል ብለው የተጋደሉለትን እሱን ወልዳላቸዋለችና እሷ ኄርት ይእቲ እያለ ቅዱስ ኤፍሬም ያመሰገናትን ደግሞ ቅዱስ ያሬድ ደግሞ ወትባርክ ነቢያተ ሐዋርያተ፣ ነቢያትም ሐዋርያትም ጻድቃንም ሰማዕታትም ነገሥትም ነጋስያትም መሃይምናን ሕዝበ ክርስቲያን በክርስቶስ ያመኑ ሁሉ በረከተ ሥጋ በረከተ ነፍስ የሚያገኙበትን እርሱን ጌታን የወለደች መሆኑን እየጠቀሰ አዕረግዋ መላእክት ሰማያት የዕርገቷን መዝሙር መላእክት ወደ ሰማያት አሳረጓት እያለ ዘምሯል። እነሆ እንግዲህ ቅድስት ድንግል ማርያም ለሁሉም ከሷ ጌታ በረከተ ሥጋ በረከተ ነፍስን የሚሰጥ ጌታ ቡርክት አንቲ ማለት ከሴቶች ልጅ አንቺ የተባረክሽ ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ እያማለድሽ የምታሰጭ ነሽ ተብሎ ከተነገራት ወዲህ ነው እንግዲህ በረከት ሁሉ የተገኘ ማለት በረከተ ሰማይ ወምድር፣ በረከተ ሥጋ፣ በረከተ ነፍስ የተገኘው ጌታ ከሷ ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከተወለደ ወዲህ ነውና የሁሉ በረከት ነቢያትም ትንቢት ቢናገሩ ይህን በረከት ማምጣት አልተቻላቸውም። ሐዋርያትም ዙረው ቢያስተምሩ አይቻላቸውም ነበር። እዚህ ጌታ ከእመቤታችን ሰው ከሆነ ግን በረከተ ሥጋ በረከተ ነፍስ ተገኝቷልና ቡርክት አንቲ እምአንስት በተባለችው በዚህ ከመልአኩ በሰማችው በረከተ ሥጋ በረከተ ነፍስ የምናገኝ ስለሆነ እነሆ ወትባርክ ነቢያተ ወሐዋርያተ ወትባርክ ጻድቃነ ወሰማዕተ በህየ ትባርክ ነገሥተ ወነጋሥያተ እያለ ቅዱስ ያሬድ በረከተ ሥጋ በረከተ ነፍስ የምታሰጥ አማላጅ መሆኗን በመዝሙሩ ገልጿል።
ቃለ ሕይወት ያሰማል መጋቤ ምስጢር። እንዲያው ያው መጀመሪያ የመግቢያውን መዝሙር አይረግዋ የሚል ነውና ከዕለቱ ጋር እንደው ትንሽ በአጭሩም ቢሆን ገለጽ ቢያደርጉት፣ ስለ ዕርገቷ እንዴት ነው? የሞተች በጥር ነው፣ ደግሞ ያረገች ነሐሴ 16 ነው እና ከዚህ ላይ እንደው ትንሽ ለአድማጭ ተመልካቾቻችን ብዥታ እንዳይፈጥር ቢያብራሩልን።
ጥሩ ነው። እንግዲህ የእመቤታችን ጥንተ ዕርገቷን ለመናገር ያህል እመቤታችን ቅድስት ድንግል ማርያም እንግዲህ ጥር 21 በዕለተ እሁድ ነው ያረፈች። በዚህ ቀን ሐዋርያት ተሰብስበው አክብረው ያው እንደ ኦሪቱ ልማድ ያው በወቅቱ በእስራኤል ልማድ እንደሚደረገው የክብር ግንዘት ተደርጎላት ገንዘው ወደ ጌቴሴማን ሊቀብሩ ዘው ሲሄዱ አይሁድ ለምቀኝነት አያርፉምና ከዚች የተወለደውን እኛ ሰቅለን የገደልነውን ተነሳ አረገ እያሉ አታስተምሩ ብንላቸው እንኳን ዙረው እያስተማሩ ዓለምን ሞልተውታል። እኛንም መፈራረጃ አድርገውናል። አሁንም ይችን ተነሳች አረገች እያሉ እንዳያስተምሩ ንዑ ናውኢ ሥጋሃ ለማርያም፣ የማርያምን ስጋ እናቃጥል ብለው በምቀኝነት መክረው አሲረው ተነሱ። በዚህ ጊዜ ያው ከመካከላቸው በቅድሚያ እንዲሄድ ያደረጉት ታውፋንያ የተባለ ቢይዝ የሚያጠምቅ ቢመታ የሚያደቅ በጉብዝናው የታወቀ ነበርና አንተ ገዝግዘህ ሄደህ የአልጋዋን ሸንኮር ይዘህ ከሐዋርያት ነጥቀህ አውርድልን፣ እኛ መተን እናቃጥላለን አሉት። በሐዋርያት እጅ ድንቅ ድንቅ ተአምር ሲደረግ ያዩ ነበርና ፈርተው ያም ሲያመሰግኑት ጊዜ ሞኝ እንደነገሩት በቅሎ እንዳሰገሯት እንደሚባለው ሁሉ የነገሩትን ሰምቶ ገስግሶ ሄዶ የአልጋዋን ሸንኮር ያዘ። ረቂቅ መልአክ በረቂቅ ሰይፍ ቀጣው። አልጋው ሸንኮር እጆቹ ተንጠልጥለው ቀሩ። ዋይ ብሎ ወደ ሐዋርያት ጮኸ። ወደ እኛ እንዴት ትጮኻለህ? ወደ ደፈርካት እመቤት ጩህ እንጂ ብለውታል። ወደ እሷ ቢጮህ ከእመቤታችን ከበርነ ስጋዋ ድምፅ ወጥቶ ጴጥሮስን እኒህን እጆች እንደነበሩ አድርግ ብሎታል። ያው ከአቤል በርን ድምፅ ወጥቶ ቃየል እኁየ ቀተለኒ፣ ወንድሜ አቤል ገደለኝ ብሎ ድምፅ ወጥቶ እንደመሰከረ ማለት ነው። መጽሐፍ ቅዱሳዊ ነው። አንዳንድ መናፍቃን እንዴት የሚል ነገር ሊያነሱ ይችላሉ። በዚህ ጊዜ ቅዱስ ጴጥሮስ እሊያን እጆች ከአልጋው ላይ የተንጠለጠሉትን አንስቶ የቀኙን በቀኝ እጁ የግራውን በግራ እጁ ይዞ ቀጥታ ያሉበት ገጥሞ ይዞ እናንተ እጆች በጸሎታ ለእግዝእትነ ማርያም በስሙ ለእግዚእነ ኢየሱስ ክርስቶስ ወኃይለ ጸሎታ ለእግዝእትነ ማርያም፣ በጌታችን በኢየሱስ ክርስቶስ ስም በእመቤታችን አማላጅ እንደነበራችሁ ሆኖ ብሎ ቢያጋጥማቸው እንደነበሩ ሆነዋል። ይህንን አይተው የተጠቀሙ የተመለሱ ያመኑ ብዙ አይሁድ አሉ። ነገር ግን ብዙዎቹ በዚያው በክህደታቸው ጸንተዋል። የአይሁድን ተንኮል አይቶ ጌታም ከሚወደው ደቀ መዝሙር ረድእ ዘያፈቅሮ ይለዋል። የሚወደው ደቀ መዝሙሩን ጨምሮ በድነ ሥጋዋን ነጥቆ ወደ ሰማይ ወደ ገነት በገነት በዕፀ ሕይወት ስር አኖሮታል። በዚህ ጊዜ ሐዋርያት ሐዘን ጸናባቸው፣ በጣም ሐዘን ጸናባቸው። ሂድና አጽናናቸው፣ ሂድና አረጋጋቸው ብሎ ቅዱስ ዮሐንስን ልኮታል። እመቤታችን እኮ በገነት በዕፀ ሕይወት ያለች አላቸው ዮሐንስ ወልደ ነጎድጓድ መጥቶ። ዮሐንስ አይቶ እኛ ከዮሐንስ ሰማን ብለን እናስተምራለን፣ ለእኛም ይገለጽልን ብለው በዚያ ዘመን ነሐሴ የባተው ሰኞ ነበረ። ሰኞ በጥር በባተበት ብቷል። ሰኞ በሰኞ 8 ከሰኞ ከሰኞ 15 በ14 ሱባኤ ያልቃል። በነሐሴ 1 ቀን የጀመሩ ሱባኤ ማለት ነው። በያሉበት ሆነው ነው ሱባኤውን ጀምረው የነበረ። ስራ መፍታት የለም። በያሉበት ሱባኤውንም ትምህርቱንም ይዘው ማለት ነው። በዚያ በያሉበት ሆነው ሲያስተምሩ እንደነበረ በዚያ በ14 ቀን በድነ ሥጋዋን አምጥቶ ይሰጣቸዋል። አክብረው ገንዘው ቀብረዋል። ወዲያውኑ ከሐዋርያት መካከል ከግንዘቷ ከመቃብሯ ያልነበረ ቅዱስ ቶማስ ነበረ። እሁድ ተቀብራ ማክሰኞ ቅዱስ ቶማስ በደመና ተጭኖ ሲመጣ እመቤታችን በይባቤ መላእክት አይረግዋ መላእክት ውስተ ሰማያት፣ ይሄ ነው እንግዲህ ትልቁ ምስጢር። በይባቤ መላእክት ልጇ በይባቤ መላእክት በዝማሬ እንዳረገው ሁሉ በይባቤ መላእክት በዝማሬ መላእክት በማሕሌተ መላእክት እያረገች አገኛት። ወፈቀደ ይደቅም ደመናሁ የድንጋጤ ከደመናው ሊወድቅ ፈለገ። በፍጹም አንስ ድንጋጤ የለባቸውም ብሎ የብስጭት የልጇን ትንሣኤ ሳላይ ቀረው ደግሞ የእሷን ትንሣኤ ሳላይ ቀረውን ብሎ ተበሳጭቶ አይዞ ባለህበት ጽና ብላ አጽናንታ አረጋግታ አንተ ያየኸውን እነሱ አላዩም አይዞህ ብላ ከፈኗን ሐዋርያት የገነዙበትን ከፈን እነሆ ብላ ሂድና ይልቁንስ ተነሳች አረገች ብለህ ንገራቸው ብላ ሰጥተዋለች። ይህን ይዞ ተመለሰ። ተመለሰ ከሐዋርያት ካሉበት ሂዶ እንዴት ነው የእመቤታችን ነገር? ሱባኤው ተፈጸመ፣ እመቤታችን ግን ነገር እንዴት ሆነ አላቸው። በ14 ቀን ሱባኤው እንደተፈጸመ በዕለተ እሑድ አምጥቶ ሰጥቶን ቀብረናታል አሉት። እንዴ ይሄ ነገር አይመስለኝም፣ ሞት በጥር በነሐሴ መቃብር ብሏል። አይ አንተ እንጂ ተጠራጥረህ ሌላውን ታጠራጥራለህ። ያን ጊዜ የልጇን ትንሣኤ አላምንም ብለህ ወደይኩ እዴ ውስተ ገቦሁ፣ አዎ እጄን ወደ ተወጋው ጎኑ ካላስገባው ካልዳሰስኩ አላምንም ብለህ እጅህ ተቃጥሎ ነበር። ደግሞ አሁን ደግሞ የሚመጣብህ ይኖራል። ካላየህ አታምንምና ካላየሁ አላምንም ባይነህና ና አይተህ እመን ብሎ ቅዱስ ጴጥሮስ ተበሳጭቶ ተንሥአ ወነሥአ ምክራዮ ይለዋል። ተነስቶ መቆፈሪያውን ይዞ ገስግሶ ወደ መቃብሯ አብረው ሄዱ። እውነትን ይዟልና ጸጥ ብሎ ይመለከታቸዋል። ይቆፍሩ ይቆፍሩ ጀመር። ቆፍረው ቢያዩ ባዶ መቃብር ተገኝቷል። ደንግጠው ደንግጠው ቆሙ። አይዟችሁ አንደንግጡ፣ እስከዚህ ነበር የምጠብቃችሁ እንጂ እኔ እኮ እመቤታችን ተነሳች አረገች፣ ስታርግ አገኘኋት አላቸው። ምን ምልክት አለህ አሉት። እነሱም ካላየን አላምንም ወደ ማለቱ ገብተዋል። እዚህ ጊዜ እነሆ ብለው ያንን የሰጠቻቸውን ሰበኑን አሳያቸው። በዚህ በትክክል የገነት ዝንበት ይሄ ነበር ብለው በዚህ ተማምነዋል። በዚህ ተማምነው ይህንን ለበረከት ተካፍለው ሲያስተምሩ ኑረው በዚችው ተስፋ ባገኙባት ነሐሴ ስትብት በዓመቱ ቶማስ ዕርገትሽን ትንሣኤሽን አይቶ ቶማስ ነገረን ብለን ልናስተምር ነውን? ዕርገትሽን ትንሣኤሽን ግለጹልን ብለው እንደገና በዓመቱ ሱባኤ ገብተዋል። ሱባኤ ገብተው በ14 ቀን ሱባኤ ይፈጸማል። በ15 ቀን ተጋብኡ በያሉበት እንዲሰበሰቡ አዟቸዋል። በ16 ቀን እመቤታችን ቅድስት ድንግል ማርያምን ይዞ ወርዶ እሷን እንደ መንበር አድርጎ ቅዱስ እስጢፋኖስን በአካለ ነፍስ ካሉት ከሞቱ ሳይቀር አምጥቶ ቅዱስ ጴጥሮስ ካህን ዘይትራዶ ቅዱስ እስጢፋኖስ ያው ሊቀ ዲያቆናት ነውና የዲቁናውን አገልግሎት እየፈጸመ ቀድሶ እሷንም ወተቄርበት በእደ ወልዳ ይላታል። ከዚህ በኋላ እያዩት ስታርግ አይተዋል። ይህንን አይተው ትንሣኤዋን ዕርገቷን የሚያስተምሩ ሆነዋል ማለት ነው። እና ስለዚህ ነው ቅዱስ ያሬድ አዕረግዋ መላእክት ውስተ ሰማያት፣ መላእክት ወደ ሰማያት አሳረጓት ያለው። በዚያን ጊዜ እንግዲህ የነቢያትም የሐዋርያትም የጻድቃንም የሰማዕታትም የነገስታትም የነጋስያትም ሁሉ እመቤታቸው ናቸውና በሁሉም ማህበር ታጅባ ስታርግ እንደነበረ ሆኖ ቅዱስ ያሬድ አዕረግዋ መላእክት ውስተ ሰማያት፣ መላእክት ወደ ሰማያት አሳረጓት እያለ ይዘምራል።
እግዚአብሔር ይስጥልን መጋቤ ምስጢር ፍሬ ስብሐት። ተመልካቾቻችን እየተወያየን ያለነው ማዕደ ቅዱስ ያሬድ የተሰኘውን መርሃ ግብራችን ነው። የዕለቱ እንግዶቼ መጋቤ ምስጢር ፍሬ ስብሐት ዱባለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ የሊቃውንት ጉባኤ ምክትል ሰብሳቢ ናቸው። የሙያ ዘርፋቸው ደግሞ የሐዲሳት ትርጓሜና የቅኔ መምህር ናቸው። እሳቸው በትርጓሜውና በምስጢሩ እንዲሁም ደግሞ ሊቀ ጠበብት ክቡር አድማሱ የቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል የድጓ መምህር ናቸው። እሳቸው በዚህም አብረውን ይቆያሉ። እናንተም እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በድጋሚ አክብሮት ግብዣችን ነው።
ያሬድ ለማሕሌት ወቅኔያት ወባሕት።
ሊቀ ጠበብት እንግዲህ እዝሉ ያው ሁለት ነው፣ አብራርተው ሁለቱንም ወደ አንደኛውን ይቃኙልናል።
ሃሌ ሉያ። ኩሎሙ ነገሥተ ምድር ተጋቢኦሙ ይሰግዱ ለኪ ወይልሕሱ ጸበለ እግርኪ ማርያም እምነ ወእሙ ለእግዚእነ በእንቲአኪ ተርኅወ ገነት በእንቲአኪ ተነጽሐ ዕረፍት በእንቲአኪ ተጋብኡ ሐዋርያት ምስለ ክርስቶስ አምላኮሙ። ምልጣ በእንቲአኪ ተጋብኡ ሐዋርያት በእንቲአኪ ተጋብኡ በእንቲአኪ ተጋብኡ።
ቃለ ሕይወት ያሰማልን። መጋቤ ምስጢር ኩሎሙ ነገሥተ ምድር በእንቲአኪ ተጋብኡ።
ኩሎሙ ነገሥተ ምድር ተጋቢኦሙ ይሰግዱ ለኪ፣ የምድር ነገሥታት ሁሉ ተሰባስበው ይሰግዱልሻል። ከላይ እንደተናገርነው ቅዱስ ያሬድ እንግዲህ የብሉይ የሐዲሱ የመጻሕፍተ ሊቃውንት ሊቅ ነውና ኢሳይያስ በትንቢቱ ምዕራፍ 60፣ ትንቢተ ኢሳይያስ ምዕራፍ 60 ቁጥር 14 ላይ ይሰግዱ ለኪ ኩሎሙ ነገሥተ ምድር ወይልሕሱ ጸበለ እግርኪ፣ የምድር ነገሥታት ሁሉ ይሰግዱልሻል፣ የእግርሽን ትቢያ ይልሳሉ ያለውን መነሻ አድርጎ ይሰግዱልሻል እያለ ይዘምራል። ያው ነቢዩ በትንቢት የተናገረውን ቅዱስ ያሬድ ደግሞ በዜማ ዘመረው እና ያመሰግናታል። በነቢያት በሐዋርያት ምስጋና እግዝእተ ነቢያት ስብከተ ሐዋርያት እመ ሰማዕታት እህተ መላእክት የሆነችውን ያመሰግናታል ማለት ነው። ይሰግዱልሻል እያለ ያመሰግናል። ወይልሕሱ ጸበለ እግሪ በእንቲአኪ ተርኅወ ገነት። አዎ እመቤታችን ቅድስት ድንግል ማርያም እመቤታችን ወእሙ ለእግዚእነ የጌታችን እናት የእኛም እናት በእንቲአኪ እነሆ ነዋ ወልድኪ ተብሎ ለዮሐንስ የተሰጠው እናትነት ለእኛ ነውና ነዋ ወልድኪ ወነያ እምከ እነሆ ልጅሽ ነው እነሆ እናትህ ናት ተብሎ ለቅዱስ ዮሐንስ የተሰጠው ቃል ኪዳን ለእኛም ናትና ማርያም እምነ እናታችን ማርያም ወእሙ ለእግዚእነ የጌታችን እናት እያለ ያመሰግናል። በእንቲአኪ ተርኅወ ገነት፣ ገነት ስላንቺ በአንቺ ምክንያት ስላንቺ ተከፈተ። በእንቲአኪ ተነጽፈ ዕረፍት አንድ ወገን ነው። አዎ ትምክህተ ኩልነ ድንግል ማርያም ወላዲተ አምላክ ዘበእንቲአነ ተስዕረ ዘቀዳሚ መርገም እንተ ኀደረት ዲበ ዘመድነ፣ በባሕርያችን ጸንቶ የነበረ ፍዳ መርገም በአንቺ የጠፋልን የሁላችን መመኪያ ይላታል። በእንተ ሔዋን ተዐጽወ ኆኅተ ገነት፣ በሔዋን ምክንያት የገነት በር ተዘጋ። ወበእንተ ማርያም ድንግል ተርኅወ ለነ ዳግመ፣ በእመቤታችን ምክንያትም የገነት በር ተከፈተ ብሎ ቅዱስ ኤፍሬም በውዳሴው እንዳመሰገናት ቅዱስ ያሬድም ደግሞ ከሱ ሊቅ ከሊቅ አያይዞ ሊቁ ከሊቁ አያይዞ በእንቲአኪ ተርኅወ ገነት፣ በአንቺ ምክንያት የገነት በር ተከፈተልን፣ እረፍት በአንቺ ምክንያት ተገኘልን እያለ ያመሰግናታል።
በእንቲአኪ ተጋብኡ ሐዋርያት ምስለ ክርስቶስ አምላኮሙ፣ ከፈጣሪያቸው ከክርስቶስ ጋር ሐዋርያት ስላንቺ ተሰበሰቡ እያለ ያመሰግናታል። ከላይ ከመዝሙሩ ተተርኳል። በዚህም ቃል ኪዳን ተቀብለውበታል። በጾማቸው በሱባያቸው የእመቤታችን በርነ ስጋዋን ለማግኘት፣ የእመቤታችን ትንሣኤዋን ዕርገቷን ለማየት ተደጋጋሚ ባደረጉት ጾም ጸሎት፣ በዚህ ምክንያት እሷ ጋር በሚያርግበት ጊዜ እያዩት ሲያርግ ዘጸውዐ ስመኪ ወዘገብረ ተስካረኪ እምህር ለኪ፣ ይህንን ስምሽን የጠራ መታሰቢያሽን ያደረገ፣ ይህንን ጾም የሐዋርያትን ጾም ምክንያት አድርጎ ይህንን በአንቺ ምክንያት የተጾመውን ጾም የጾመ የጸለየ እነሆ እምረዋለሁ፣ ይቅር እለዋለሁ። እነሱንም ደግሞ ዘጸውዐ ስመክሙ ወዘገብረ ተስካረክሙ እምህር ለክሙ፣ ይህንን በእናቴ ምክንያት በርነ ስጋዋን ለማግኘት ትንሣኤ ስጋዋን ዕርገተ ስጋዋን ለማየት የጾማችሁትን የጸለያችሁትን አስቦ የጾመ የጸለየ ቢኖር እናንተ ከገባችሁበት ውሳጤ መጋቢት አስገባለሁ፣ ውሳጤ መንጦላዕት እናንተ የወረሳችሁት መንግስት አወርሰዋለሁ ብሎ ቃል ኪዳን ገብቶላቸዋል። በዚህም ምክንያት ሕዝበ ክርስቲያን እስካሁን ድረስ ኦርቶዶክሳዊት ቤተ ክርስቲያን እነሆ ጥንታዊት ሐዋርያዊት ኦርቶዶክሳዊት ናትና ይህችን ጾም በጾም በጸሎት በሰዓታት በስብሐተ ነግህ በቅዳሴ በስብከት በትጋት ስታከብራት ትኖራለች እስከ ፍጻሜው ድረስ።
እግዚአብሔር ይስጥልን መጋቤ ምስጢር። እውነት ነው። ከሁሉም ጾም ይልቅ ሕፃናት ጭምር በፍቅር በጉጉት የሚጠብቁት ጾም ነው። የእናታችን የቅድስት ድንግል ማርያም ጾመ ፍልሰታ የተሰኘው ጾማችን እውነትም በረከተ ሥጋ በረከተ ነፍስ የሚያስገኝ ነው። ቅንው ለእንተ ተዐቢ ጸጋም እንደዚህ ላለው ነው የሚጠቀሰውና ሐዋርያት ዮሐንስ አይቶ እኛ ሳናይ፣ ቅዱስ ቶማስ አይቶ እኛ ሳናይ በማለት ለበጎ ነገር በመቅናትና በመነሳሳት እውነትም የሚሹትን ያገኙበት ነውና ዛሬም ኢትዮጵያ ሀገራችን በብዙ ውጥንቅጥ ውስጥ ነው ያለችውና የቀድሞ ሰላሟን፣ አንድነቷን፣ ፍቅሯን ለመመለስ በፍጹም ፍቅርና በፍጹም መንፈሳዊ ቅናት ተነሳስተን ሱባኤያችን ብንጀምር የምንሻውን የሚሰጥ አምላክ ትናንት ለሐዋርያት የፈጸመ ዛሬም ለእኛ ለመፈጸሙ ምንም የሚያስተባብል ነገር የለምና ጾማችን ጸሎታችን እግዚአብሔር ሰምቶ አገራችን በሰላም በበረከት እንዲባርክልን የአምላካችን ቅዱስ ፈቃድ ይሁንልን። እንግዲህ ከሰዓታችን አኳያ ብዙ ማለት ይቻል ነበረ፣ ግን ሰዓታችን እያለቀ ስለሆነ የመጨረሻውን ሰላም ይቃኙልንና ሊቀ ጠበብት ወደ መጋቤ ምስጢር።
ተሣሃልከ እግዚኦ ምድረከ። ሃሌሉያ። ንዒ ኀቤየ እንቲአየ ሠናይት ርግብየ። መዓዛ አፉሃ ከመ ኮል ወኵሉ ነገራ በሰላም።
መጋቤ ምስጢር ንዒ ኀቤየ።
ንዒ ኀቤየ እንቲአየ ሠናይት ርግብየ፣ መልካሟ ርግቤ፣ ከላይ መዝሙሩ እንደተባለው ወደ እኔ ነይ እያለ አመስግኗል። ምስጢሩ ከላይ ተብራርቷል። ሠናይት ርግብየ መዓዛ አፉሃ ከመ ኮል ወኵሉ ነገራ በሰላም። አዎ፣ የአፏ ሽታ ማለት እንደ ኮል እንደ መልካም በመልካም በመልካም ሽቶ እየመሰለ ይናገርና እንግዲህ እመቤታችን አንደበቷ ቁጥብ መሆኑን ለመናገር ነው። እንግዲህ ትልቁ ነገር ምስጢሩ ነው። ትልቁ እመቤታችን መጥፎ ከነቢብ መጀመሪያ ከሐልዮ፣ ከሐልዮ ነቢብ፣ ከነቢብ ገቢር ይወለዳልና እመቤታችን ከዚህ ሁሉ ንጽሕት መሆኗን ለመናገር ነው። ወኩሉ ነገራ በሰላም፣ ሁሉ ነገሯም ደግሞ በሰላም፣ ሁሉም ነገር ሰላማዊት ይላታል። ሰላማዊት ናት እመቤታችን፣ ሰላም ያገኘንባት። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም፣ ዓለም ባንቺ ዳነ ይልና በልጅሽም ሰላም ሆነ። አማናዊት እርቅ የተፈጸመባት ስለሆነች ብኪ ድኅነ ዓለም ወልድኪ ኮነ ሰላም ይላታልና ቅዱስ ያሬድ በልዩ ልዩ ምሳሌ እየመሰለ ያመሰግናታል። እና ሊቁ እንደተናገሩት ዕለተ ሰንበት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን በመዝሙር፣ በማህሌት፣ በሰዓታት፣ በቅዳሴ፣ በዝማሬ ታከብራታለች፣ ትቀድሳታለች። ዕለቷ ዕለተ ቅዳሴ ዕለተ ዝማሬ ስለሆነች በመጀመሪያ የተፈጠሩ ፍጥረታት ሲፈጠሩ ያመሰገኑ መጀመሪያ ቅዱሳን መላእክት ናቸው። ዕለተ ቅዳሴ ይላታል። መላእክት ቅዳሴ የጀመሩባት ቅዱስ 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 ብለው ያመሰገኑባት። ዕለተ መዝሙር ይላታል። መላእክት የዘመሩባት ዕለት ስለሆነች ማለት ነው። እና ኦርቶዶክሳዊት ተዋሕዶ ቤተክርስቲያን አርአያ ዘበሰማያት ስለሆነች እስከ ዕለተ ምጽአት ድረስ ይህንን ይዛ የማያቋርጥ ምስጋና፣ ሰዓቱ ያቋርጣል እንጂ ምስጋናው አያቋርጥም። የማያቋርጥ ምስጋና ስታመሰግን ትኖራለች። ሊቁ እንደተናገሩት አሁን ጨለፍ አድርጎ ያው ለማስታወስ ያህል ይሄ መዝሙሩ፣ እዝሉ፣ ሰላሙ ቀረበ እንጂ ሌሊት ካህናቱ በሰዓታት ሊቃውንቱ በማህሌት ሲያገለግሉት የሚያድሩት አገልግሎት የማያልቅ የማይፈጸም ነው ማለት ነው። ምክንያቱም ዕለቷም ዕለተ ሪት ናት። ርእሰ ኩሎን ዕለታት ይላታል። በኋላም ትሰፍን ኩሎን ሰንበት ርእሰ ኩሎን ዕለታት። በዕለተ ምጽአትም ቅድስት አዎ ሰንበት ከዕለታት ሰንበት ከፍጥረታት ለምስጋና የተፈጠሩ ሰውና መላእክት፣ ከቦታዎች ደግሞ ያው መንግስተ ሰማያትና ገሃነመ እሳት እኒህ አምስቱ ናቸው የሚቀሩ ይባላል። እና ይቺ ዕለተ ሰንበት ዕለተ ቅዳሴ ስለሆነች በቅዳሴ፣ ዕለተ ዝማሬ ስለሆነች በመዝሙር በዝማሬ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ስታመሰግን ፈጣሪዋን እስከ ዕለተ ምጽአት ድረስ እስከ ደሃሪት እስትንፋስ እስከ መጨረሻ እስትንፋስ ድረስ ፈጣሪዋን ደጅ ስትጸና ትኖራለች ማለት ነው። በዓል ነው ብሎ በዓልን ማክበር እንዲያው ብዙም ብሎ በእንቅልፍ እንዳይደለ ቅዱስ አትናቴዎስ ተናግሯል። አኮ በሰኪብ ከመዝሐመ፣ እንደታመመ በመዘረር እንዲያው ዝም ብሎ በመተኛት አይደለም፣ ነገር ግን እንደ መላእክት በማመስገን መሆን ያለበት። ኦርቶዶክሳዊ በዓል አከባበር እንደዚህ ነው ማለት ነው። ስለዚህ በመዝሙር፣ በቅዳሴ፣ በሰዓታት፣ በማህሌት፣ በአዕርጎ መስዋዕት፣ በአቅርቦ መስዋዕት፣ በስብከት ታመሰግናለች ኦርቶዶክሳዊት እስከ ዕለተ ምጽአት ማለት ነው።
ተመልካቾቻችን ስንወያይ የነበረ ቆይታችን የክፍል ሁለት ማጠናቀቂያ ይህንን ይመስል ነበር። እንግዶች ጥሪያችን አክብራችሁ እዚህ ድረስ ተገኝታችሁ ሙያችሁን እውቀታችሁን ለአድማጭ ተመልካቾቻችን ስላካፈላችሁ በቅድስት ቤተ ክርስቲያንና በስራ ባልደረቦች ስም ልባዊ ምስጋናዬን አቀርባለሁ። በረከተ መምህራንን አስበ መምህራንን አምላከ ቅዱስ ያሬድ ያድልልን እንላለን። ቆይታችን ይህን ይመስል ነበረ። ከሊቀ ጠበብት ክቡር አድማሱ ጋራና እንዲሁም ከመጋቤ ምስጢር ፍሬ ስብሐት ዱባለ ጋር የነበረን ቆይታ ይህን ይመስላል። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን መርሃ ግብራት ጋር አብራችሁ እንድትቆዩ በመጋበዝ የእኛን በዚህ ያጠናቅናል። መልካም ጊዜ።
ያሬድ ለማሕሌት።